አንዳንድ ጠንቋይ መሬት መቅበር አቅቷቸው ዘመድ ዋጠው መሬቱ፣ የጥንት ክፉ ሰዎችን እንደሚውጠው መሬት።
ነጭ።
ቅባት ነው?
አይደለም። እኔ አላውቅም ስሙ።
በምንድን ነው የነካ?
በእጁ።
በእጁ። መጀመሪያ በእጁ ነው የቀባህ?
ይሄን ሰውዬ ግን መታችሁን መጨረሻ ላይ ጠንቋዩን አጣመው ፊቱን አረፋ አስደፍቀው ምን ብለው ነው የሚገሉት?
አገልጋይ ነህ? አዎ። ይሄን ፊት እዩት፣ እዩት፣ ይሄን ፊት።
ነው የሚመታ? የት ነው? መኝታ ቤት አስገብቶ ነው ሳሎን?
አንድ ክፍል ነው።
አንድ ክፍል ነው። አንድ አልጋ ላይ አስቀምጦ?
አይደለም፣ ቁሜ።
ከዛ ምን አደረገ ንገረኝ እስቲ።
በሽንት መሽናው ነካኝ።
በሽንት መሽኛው ነካ?
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ለዛሬም የመራረጥኳቸውን ቪዲዮዎች ወደ እናንተ ይዤ ቀርቤያለሁ። ትማሩበታላችሁ፣ ግንዛቤ ታገኙበታላችሁ ብዬ አስባለሁ። ቀጥታ ወደ ቪዲዮ ነው የማልፈው። እንግዲህ ለመጀመሪያ የመረጥኩት ቪዲዮ ወደ እናንተ ለማድረስ ማለት ነው፣ ፕሮፌሰር ፍቅሬ ቶሎሳ ጂግሳ ለመተተኞችና ለአስማተኞች በሚገርም ሁኔታ ያስተላለፉትን መልእክት ነው። አብረን አይተን እንመለስ።
እና በጥፋታችን ክፉ ስለሆነን መተት የሚያደርገው በአንቺ ላይ አሁን አንዱ ተነስቶ እቺ የቴሌቪዥን ጥሩ ተናጋሪ ነች፣ ጎበዝ ልጅ ነች እና እንዴት ላጥፋት ትልና ጓደኛሽ መተት ታደርግብሽና ፈዘሽ አፍሽ እንዲዘጋ ምን እንዲል ታደርግሻለች። አሁን በየጠበሉ ቦታ stage ሲለፈልፍ ሰይጣን ቤተሰብሽ፣ ወንድምሽ፣ እህትሽ ሁሉ መተት የሚያደርግበት ዘመን ላይ ደርሰናል ኢትዮጵያ ውስጥ። ይሄ የህዝቡ ክፋት ነው። መንግስት ቢለወጥ የህዝቡ ልብ ካልተለወጠ ምን ምን ይመጣል? ምንም። ስለዚህ ልብ መለወጥ፣ ወደ ቅንነት፣ ደግነት መሄድ ገባሽ? በአንቺ ከምትቀና አንቺን እንዴት አድርጌ ተምሬ ልሁን እንደ አንቺ ብላ ብትጠይቅሽ ምን አለበት? እሷን ላጥፋት ከምትል ሀብታም ከሆነ ሰውየው እኔም እንደሱ ብታትር ምናምን ብለሽ አንቺም መጣጣር ነው እንጂ እሱ ይጥፋት ያለሽ።
እንግዲህ እንደሰማችሁት ነው። በክፋታችን በምቀኝነታችን አንድ ሰው ከመሬት ተነስቶ ለምሳሌ ይላሉ ጋዜጠኛዋ ለሰብለ ሲነግሯት፣ እቺ ጎበዝ ልጅ ነች፣ ስለዚህ እንዴት አድርጌ ላጥፋት በሚል ምቀኝነት ተነስቶ መተት ያደርግብሻል። እንግዲህ የምንነሳበትና እንደዚህ አይነት ድርጊት የምንፈጽምበት ምክንያት በራሱ አሳማኝ አይደለም። በምቀኝነት ክፉዎች ስለሆነ፣ ሁሌም ከክፋት ጎዳና ላይ መራቅ የማንፈልግ ስለሆነ ከመቼውም ጊዜ በላይ ኢትዮጵያኖች ክፉዎች ሆነናል ነው ያሉት። ምንም ጥርጥር የለውም። ምክንያቱም በየቤቱ ያለውን ስሞታ ብናዳምጥ ጊዜውና ትዕግስቱ ኖሮን ፕሮፌሰሩ ካሉት ጋር የሚያስማማ ነው እና በደንብ በዝርዝር አስቀምጠውታል።
ልብስ ጥሩ ለብሳለች ያምርባታል ብለው መተት ያደርጋሉ። ኢትዮጵያ ውስጥ በአሁኑ ሰዓት ምን አይነት ህዝብ ሆኗል? ይሄ ህዝብ ክፉ ሆኗል እኮ። እግዚአብሔር ታዲያ ምን ያድርግ? ሊባርክ እየፈለገ እግዚአብሔር ኢትዮጵያን ክፉ ነው ህዝቡ። ስለዚህ መከራ መከራ መከራ። አሁን ግን ለራሴ ክብር ስል እናንተ አትረቡም ማለት ግን ኢትዮጵያን ስለምወድ እና ለማርያምም ለራሴም ክብር ስል በቃ እኔ እዋጃታለሁ እና እንድትበለጽግ አረጋለሁ፣ ሰላም እንዲወርድላት አረጋለሁ፣ ሁሉ ባለኝ ለእሷ ፍቅር ብሎ ቃል ገብቶ ነው። አሁን እንግዲህ እኛ ከሆነች ኢትዮጵያ ከተሻሻለች በሱ በእግዚአብሔር ቸርነት እንጂ በሰው ክፋትማ ተይው።
እና ኢትዮጵያ አብዛኛው ሰው መተት የሚያደርግበት ዘመን ላይ ደርሰናል። ትልቁ ትልቁ መልእክት ምንድን ነው? የፈለገ መንግስት ቢለዋወጥ የህዝቡ ልብ ካልተለወጠ፣ የህዝቡ ልብ ካልተለወጠ፣ የህዝቡ አስተያየት ካልተለወጠ፣ የህዝቡ አመለካከት ካልተለወጠ፣ ከእንደዚህ አይነት ድንቁርና ካልወጣ ምን ዋጋ አለው ነው ያሉት። በትክክል የመንግስት መለዋወጡ ለውጥ አያመጣም። መጀመሪያ ልብ መለወጥ መቻል፣ ቅንነት፣ ደግነት የኛ መለያ ባህሪዎች መኖር አለበት። ስለዚህ አንድ ሰው በአንድ ሰው ከሚቀና እንዴት ነው ተነስቼ እሱ ጋር ልደርስ የምችለው፣ እሷ ጋር ልደርስ የምችለው የሚለውን ነገር ነው ማሰላሰል ያለበት እንጂ አንድ ሰው ስለበለጠው ብቻ በመተት ማጥፋት የሰለጠነ ህዝብ አካሄድ አይደለም።
ይሄ አሁን በደንብ እየሰፋ ነው የመጣው። ስለዚህ እሷን ላጥፋት ከሚል፣ እሱን ላጥፋት ከሚል ለምን አይሰራ? ሀብታም ከሆነ ለምን እንደሱ አልሰራም ብሎ አይታተርም? ስለዚህ ይህ ትክክለኛ አባባል አይደለም። ስለዚህ አንድ ሰው ሀብታም ከሆነ አይ እኔ እንደሱ ሀብታም መሆን የማልችል ከሆነ እሱ መጥፋት አለበት ብሎ መነሳት እብደት ነው። እሳቸው እንደገለጹት ከተቻለ ልክ እንደ ሰውየው ሀብታም ለመሆን ጥረት ማድረግ ነው። አለበለዚያ ግን አንድ ሰው በተለይ ደግሞ በቅርበት የምናውቀው ሰው ሀብታም ስለሆነ ብቻ የእኛ ድህነት complex አጭሮብን ያንን ሰው ላጥፋ ብሎ መነሳት አሁንም የጅል ተግባር ነው። ፕሮፌሰሩ እንደተናገሩት እንደመሰከሩት። ሌላው በጣም የሚገርም ነው። አንድ ሰው አምሮበታል፣ ቆንጆ ልብስ ለብሷል፣ ከኔ ተሽሏል ብሎ መተት የሚደረግበት ዘመን ላይ ነን። ከአንደበታቸው እንደሰማነው። አንድ ወዳጅ ነበረኝ። እንዴ አንተ ምን ይገርምሃል፣ ሌላው ቀርቶ እኮ አለ ትልቅ ለውጥ ሳይሆን ካልሲ፣ አዲስ ካልሲ ስለቀየርክ መተት የሚያደርግብህ ህዝብ የበዛበት ዘመን ነው። ልክ እሳቸውም አሁን በግርምት፣ በንዴት፣ በብስጭት እንደሚናገሩት በረባ ባልረባው መተት የምናደርግበት ዘመን ላይ ደርሰናል። ህዝቡ አብዛኛው ወደዛ መስመር ውስጥ ገብቷል እያሉ ነው። ጆሮ ላለው ሰው ማለት ነው። ክፉ ሆነናል። እግዚአብሔር ምን ያደርግ? እግዚአብሔር እንዴት ይስማን? እግዚአብሔር እንዴት ጸሎታችን ይስማን? እንዴት ፊቱን ወደኛ ይመልስ? ሊባርክ እየፈለገ እኮ አሉ፣ ኢትዮጵያን ሊባርክ እየፈለገ ህዝቡ ክፉ ሆነበት። ስለዚህ እንዴት አድርጎ ይባርከን ነው? ክፉ ነው ህዝቡ። ስለዚህ በላይ በላዩ መከራ እየተደራረበ ነው። ግን በኋላ እግዚአብሔር ቢጨንቀው ምን አደረገ? እንደሳቸው አባባል አሁን ግን ለራሴ ክብር ስል የአስራት ሀገር ስለሆነች፣ ቃል የተገባላት ሀገር ስለሆነች እናንተ አትረቡም፣ ህዝቡን ነው፣ ኢትዮጵያን ስለምወድ ለእኔም ለማርያምም ለእናቴም ክብር ስል እዋጃታለሁ ኢትዮጵያን ብሎ ነው ሰላም እንዲወርድ እንድትበለጽግ ለእሷ ባለኝ ፍቅር ያንን የኔን ቸርነት ተግባራዊ አደርጋለሁ ነው። በጣም የሚገርመው ግን እንደዚህ አይነት ክፉ ህዝብ ብዙ ቦታ ዞሬያለሁ ይላሉ ፕሮፌሰሩ። እንዲህ አይነት ክፉ ህዝብ አላየሁም። እንደ ኢትዮጵያ ያለ ክፉ ህዝብ አላየሁም። ከነጮች ጋር አይቻለሁ። በስራ አጋጣሚ ብዙ ሀገሮች ሄጃለሁ እና እንዲህ አይነት ክፋት የለም።
የትም ሌላ ሀገር እኮ አላየሁም እንዲህ ክፉ ህዝብ፣ እንደዚህ መተት ምናምን የሚያደርግ። ብዙ የዓለም ሀገራት ሄጃለሁ፣ የኖርኩበትም አለ። እንደዚህ አያስቡም። በእንደዚህ ተነስተው በማይረባ ነገር ላይ አንቺን ማጥፋት እና ይሄም ብትተው፣ የምታዳምጡ መተተኞች ብትተውት ጥሩ ነው። መጨረሻ ላይ ደግሞ እኮ ሲመትቱ ምን እንደሚሆን ታውቂያለሽ? ሰይጣን ይታዘዛል። ለምን? የሰው ልጅ እንዲጠፋ። አንቺ ጠንቋይ ብትሆኚ መጀመሪያ አንቺ ውስጥ ገብቷል። ከዛ እኔ አስመታች አይደለው እኔ ውስጥ ዘሎ ይገባል ሳስመትት። ከዛ ደግሞ እንዲመተትበት የፈለግኩት በአንድ ጊዜ ሶስት የሰው ልጆች ያጠፋል።
የሰው ልጅ እንግዲህ
ከዛ በቀላሉ ይለቅሽ መሰለኝ? አስመታችሁንም መታችሁንም መተት የተደረገባት በጸበል በእግዚአብሔር ኃይል ልድን ትችላለች። እንዳይመለሱ ምለው ወደ ሲኦል ሊላኩ ይችላሉ። ይሄን ሰውዬ ግን መታቹን መጨረሻ ላይ ጠንቋዩን አጣመው ፊቱን አረፋ አስደፍቀው ምን ብለው ነው የሚገሉት? አንዳንድ ጠንቋይ መሬት መቅበር አቅቷቸው ዘመድ ዋጠው መሬቱ፣ የጥንት ክፉ ሰዎችን እንደሚውጠው መሬት ለመቀበር ክብር እንኳን አላገኘም። ሲኦል ነው ቀጥታ እግዚአብሔር ያወረደው የሰራው እንትን። እና ይሄንን ነገር ተው፣ የኢትዮጵያ ሰዎች እባካችሁ ተው፣ ቀናን ነገር አስቡ። መጨረሻ ይያዛሉ እኮ፣ አስመታች የሚለቀቅ መሰለሽ? ወደሱ ይሄዳል እሱ። አንቺ ለምሳሌ እግሯን ያጣመው አፏን ይዝጋው ብለው ቤት ሽባ ሆና ትቀመጥ ካሉ ወይም ትብረር እንዳሞራ ብለው ሁሉ የአሞራ ስጋ ያበሉሻል እንትን አስመስለው። እና ይሄንን እነሱ ይሆናሉ። አንቺ ስትላቀቂ ወደ እነሱ ራሳቸው ይመለስባቸዋል።
እነሱ ይመለሳል። የሚገርም ነው እኮ በጣም።
እና ለምን ክፋቱ ይቅር። በአሁን ዘመን ይሄ ደብተራ ነኝ ምን ነኝ የሚለው ሁሉ ያው ገንዘብ ለማግኘት ዝም ብሎ ይመትትብሻል። ቀጥሎ ደግሞ በአፍዛ ደንግዝ ከመቃብር ላይ ምናምን አፈር ወስደው እንደ ሞተ ሰው እንድትሆኚ ከሞተ ሰው ላይ አፈር ወስደው ምናምን አድርገውሽ አፍዘውሽ በአሁን ሰዓት ቦርሳሽን፣ ወርቅሽን፣ ምንሽን ባንክ ሁሉ እየሄድሽ አውጪ ይሉሻል። አብረሽ ገብታ አብረውሽ ይገባሉ። አንቺ የት እንዳለሽ አታውቂም። ፈርመሽ ያለሽን ሁሉ ገንዘብ ይዘው ይሄዳሉ። ከአንድ ሰዓት በኋላ ስትነቂ እንዴ ምን ሆንክ? የታል ቦርሳዬ? ወርቄ የታል ትያለሽ። እና ተው ይሄንን እባካችሁ እባካችሁ ተው። እና በኋላ ሲኦል ነው የምትገቡት ለዘለዓለም ዓለም ምንም የማትወጡበት እሳት ቃጠሎ ውስጥ ድኜ ያለበት ነው። እና ይሄ እንደዚህ አይነት ነገሮች ሆነው ነው እና ዓለማት አሉ።
ይሄ የቁም ሞት ነው። ይሄ የቁም ሞት ነው እና እንደዚህ አይነት ምስክርነትን መስማት ያናድዳል። እንግዲህ ኢትዮጵያኖች በምን ያህል ደረጃ ተዘቅጠናል? በምን ያህል እንደሚሉት ምንድን ነው? ይህንን ፕሮግራም የምታዳምጡ መተተኞች ብትተዉት መልካም ነው፣ ብትተዉት ጥሩ ነው፣ አያዋጣችሁም እያሉ ነው። ግን የሚሰማ ሰው አለ ወይ? የሚሰማ ሰው አለ ወይ? ሌላው መጨረሻ ላይ ያስተላለፉት መልእክት አለ። የሚመትተው ሰውዬም አስመታችሁም መታችሁም መተት የተደረገበትም ሰው ሶስት ሰው ነው የሚጎዳው። መጨረሻ ላይ ግን አስመታችሁንም ሆነ መታችሁን ሰይጣን ከአደጋ ከማድረስ አይመለስም ነው። ስለዚህ አያዋጣችሁም ነው እንዲህ አይነት ድርጊት። ስለዚህ ጥፋቱን ደረጃውን ልናስበው ይገባል፣ ልናስበው ይገባል። አንዳንዶችን አይታቸው ከሆነ የእግራቸው ተሰናክሎ መተተኞች፣ አንዳንዴ አፉ ተጣሞ ብዙ ነገሮቻቸው ተበላሽተው ትመለከታላችሁ። ስለዚህ መተት የተደረገበት ሰው በእግዚአብሔር ኃይልና በጸበል እንዲሁም በጸሎት ሊድን ይችላል። መታችሁን ግን አፉን ሁሉ አጣሞ ነው ለዘግናኝ ሞት የሚዳርገው። ስለዚህ መተተኞች ይህንን ነገር የምታዳምጡ ከሆነ ተዉ፣ ተግባሩ አያዋጣችሁም እያሉ ነው። እንደዚህ አይነት ነገሮች ብዙ ጊዜ በሌሎች መምህራንም ተነግረዋል፣ በብዙ መምህራንም ተነግረዋል። ነገር ግን ቁጥሩ ከመቀነስ ይልቅ መታችሁም አስመታችሁም እየበዛ ነው የመጣው። ሊያውም በማይረባ ነገር ማለት ነው። በማይረባ ነገር ጓደኛ የበለጠችኝ፣ በትምህርት ጎበዝ ሆነች፣ የተሻለ ልብስ ከኔ የለበሰች፣ እሳቸው እንዳሉት ማለት ነው። የተሻለ ሀብት አገኘች፣ የተሻለ ስራ ያለው ባል አገባች። ወንዱም ላይ ይሰራል፣ ሴቶቹ ላይ ብቻ አይደለም። ጓደኛ የበለጠኝ፣ ከኔ የተሻለ ነግዶ አተረፈ፣ የተሻለ ቤት ሰራ፣ የተሻለ መኪና ነዳ። ስለዚህ እኔም እንደሱ ሰርቼ መኪና ልግዛ፣ እንደሱ ሰርቼ ቤት ልስራ ወይም ልግዛ አይደለም። እሱ በዛ ደረጃ ከበለጠኝ እኔ ደግሞ መተተኛ ጋር ሄጄ በመተት ላጥፋው ነው። አሁን የኢትዮጵያኖች ፋሽን ባህል የሆነው ማለት ነው። ግልጽ የመነጋገር ባህሉ ስለሌለን ነው ይህንን እውነት የምንደብቀው። አሁን ግን በደንብ revealed የሆነ ነው፣ የተገለጠ ነው። ፕሮፌሰርም ያ ነገር በጣም ስለበዛባቸው ነው በዚህ አይነት መልኩ በሰጡት ቃለ ምልልስ ላይ የውስጥ ስሜታቸውን የገለጹት ማለት ነው። ስለዚህ ከዚህ ጋር በተያያዘ እንግዲህ እሳቸው እንዳሉት እኛም መተተኞች እባካችሁ አያዋጣችሁም ተዉ ነው። የራሳችሁንም ሕይወት የሌላውንም ምንም የማያውቀውን ንጹሕ ዜጋ ሕይወት ታበላሻላችሁና በአንድ ጊዜ የሶስት ሰው ሕይወት ከማጥፋት የራሳችሁንም አስመታች ሆኖ የመጣውንም እንዲሁም ደግሞ መተት የምታደርጉትን ሰው ሕይወት ከማጥፋት ትክክለኛውን የእግዚአብሔር መንገድ ተመለሱ ነው የምንለው፣ ሰሚ ከተገኘ ማለት ነው። ከዚህ ይልቅ ግን ብዙዎች ይሄንን ተግባራዊ ከማድረግ ይልቅ እንደውም የበለጠ በክፋት በሰይጣን መሪነት በመነሳሳት በየዕለቱ መተት ሲያደርጉ ነው የምናየው። እግዚአብሔር ልቦና ይስጣቸው ነው የምንለው። ቀጣዩ ቪዲዮ የሚከተለው ነው።
እሺ፣ እንዴት ነህ?
ደህና ነኝ።
ደህና ነህ?
ደህና።
ስምህ ማን ነው?
ኖቤል።
ስንት ዓመትህ ነው?
6።
6 ዓመት። እሑድ ዕለት ምንድን ነው የሆነው ነገር? መጀመሪያ ምን አላችሁ?
ቅድሚያ ጁስ አጠጣን።
ገዝቶላችሁ?
ለሶስታችንም።
ማን ማን ነበራችሁ?
ወንድሜ ነበረ፣ እኔ ነበርኩ። እዛ ጎረቤት ያለች ማማ ደግሞ ነበረች። ሶስታችንንም አጠጣን ጁስ። ከዛ ማማን ውጭ አላትና እኔን ደግሞ ቁጭ በል አለና ፈሳሽ ነገር ቀባኝ። ከዛ በኋላ
መቀመጫህን በር ዘግቶ?
ገርበብ አድርጎ።
ገርበብ አድርጎት። ምን አይነት ፈሳሽ ነገር ነው?
ነጭ።
ቅባት ነው?
አይደለም። እኔ አላውቅም ስሙ።
በምንድን ነው የነካ?
በእጁ።
በእጁ። መጀመሪያ በእጁ ነው የቀባህ?
አዎ፣ በእጁ።
ሌላ ምን አደረገ?
ሌላ ደግሞ የመታኝ ነው።
እንዲህ በእጁ ነው የሚመታ? የት ነው? መኝታ ቤት አስገብቶ ነው ሳሎን?
አንድ ክፍል ነው።
አንድ ክፍል ነው። እንዲህ አልጋ ላይ አስቀምጦ?
አይደለም፣ ቁሜ።
ከዛ ምን አደረገ ንገረኝ እስቲ።
በሽንት መሽናው ነካኝ።
በሽንት መሽኛው ነካ? አይዞህ፣ እሺ፣ እሺ። አንተ ጎበዝ ልጅ ነህ አይደለ? ስታድግ ፓይለት ትሆናለህ፣ አይደል?
አዎ።
አሁን ስትሄድ ያመሃል እንዴ? አሁን ስትሄድ ያመሃል እንዴ?
አያመኝም።
አሁን ምንም አያምህም፣ ስትቀመጥም አያምህም አይደል?
አዎ።
ጎበዝ ልጅ። እሺ።
እንግዲህ ይህ ህፃን ልጅ በጊዜ ሚዲያ ላይ የቀረበ ልጅ ነው። በጎረቤት ሰው የተደፈረ የ6 ዓመት ታዳጊ ነው እና እንዲህ አይነት ታሪኮችን፣ እንዲህ አይነት ዘግናኝ መረጃዎችን መስማት ከጀመረን ውለን አድረናል እና በፍጹም እየቀነሰ ሊመጣ አልቻለም እና ሰዎች ምን ያህል አረመኔዎች፣ ምን ያህል ጨካኞች እንደሆነን አመላካች ነው። እንግዲህ ይሄ ልጅ የ6 ዓመት ልጅ ነው፣ ጎረቤቱ ነው። እንግዲህ ህፃናቶች ተሰብስበው ያ ጎረቤት የተባለው ግለሰብ ጁስ እንዳጠጣቸው መጀመሪያ፣ ከዛ እሱን ይዞት ሄዶ የፈጸመበትን ነገር በትክክል ተናግሯል። እና መጀመሪያ የሆነ ነገር ቀባኝ መቀመጫዬ ላይ፣ ከዛ በኋላ በሽንት መኪናው ተገናኘኝ ነው ያለው፣ ወይም ደግሞ ነካካኝ ነው የሚለው፣ ያው ግልጽ ነው፣ ግልጽ ነው። እና ታዳጊዎች የወደፊት ህይወታቸው በጣም አደጋ ላይ ነው። የወደፊት ህይወታቸው ብቻ አይደለም፣ አሁንም እየሆነ ያለው ነገር በተለይ ደግሞ ለወላጆች በጣም ራስ ምታት ነው፣ ራስ ምታት ነው። እና ራስ ምታቱ የቱ ጋ ነው የሚቆመው? ማን ነው የሚያቆመው? ማነው ተረባርቦ እንዲህ አይነት ዘግናኝ ወንጀሎችን የሚታደገው የሚለው ነገር እስካሁን ድረስ መልስ አላገኘም። እና እንግዲህ ብዙዎች አስተያየት ሲሰጡ የሚያቀርቡት ቅሬታ የህጉን ክፍተት ነው። እንደዚህ አይነት ድርጊት የሚፈጽሙ ሰዎች የማያዳግም ቅጣት ቢጣልባቸው ይህንን ወንጀል ለመቀነስ ይቻላል። ነገር ግን ታስረው ስለሚፈቱ፣ አንዳንዶቹም ደግሞ ከህግ የበላይነትም አምልጠው በቁጥጥር ስር ስለማይውሉ፣ እኔም በእንደዚህ አይነት ርዕሶች ላይ በሰራሁበት ጊዜ እናቶች አጋጥመውኛል። እንግዲህ ድርጊቱን ልጄ ላይ የፈጸመው ግለሰብ ከታሰረ በኋላ አቅም ስላለው፣ ፖሊሶችን ስለሚያውቅ፣ በዛ አካባቢ ያሉ የህግ አካላትን ስለሚያውቅ ለቀቁት። ለምን እንደለቀቁት ተመላልሼ ብጠይቅ መልስ የመለሰልኝ ሰው የለም የሚሉ ቅሬታዎችን ስንሰማ ኖረናል። እና እንዲህ እንዲህ አይነት ክፍተቶች ድርጊቱን ለሚፈጽሙት ሰዎች የልብ ልብ ስለሚሰጣቸው ህፃናቶች በየጊዜው እንዲጎዱ ምክንያት ሆነዋል። እና ይህንን ግን ሰብአዊነት የሚሰማን ሰዎች ኃይል ልንል ይገባል፣ ልንከላከል ይገባል። ሁሌም ከህግ አካላትና ከመንግስት ብቻ መፍትሄ መጠበቁ አግባብ ነው ብዬ አላስብም። እና እንደዛም ስለሚጠበቅ ነው አሁን ነገሮች ከመሻሻል ይልቅ እየተባባሱ የሄዱት። እና እንዲህ አይነት savage የሆኑ sadist ኦች፣ ጨካኝ የሆኑ ሰዎች በምን አይነት የህግ አግባብ ሊቀጡ ይገባል የሚለውን እንግዲህ የህግ ባለሙያዎች በደንብ ተነጋግረውበት፣ ምክንያቱም አብዛኛው የህግ ባለሙያ ቤተሰብ ያለው ነው፣ ልጆች ያሏቸው ናቸው። ስለዚህ እንዲህ አይነት ድርጊቶች ልጆቻቸው ላይ ቢፈጸሙ በህጉ ውሳኔ ቅሬታ አይሰማቸውም ወይ? ምክንያቱም እንግዲህ ከልጅ በላይ ምንም ነገር የለም እና እንዲህ አይነት ነገሮች ከአሁኑ በጊዜ በጊዜ እልባት ካልተገኘላቸው አሁንም በየጊዜው እንግዲህ ከንፈራችንን እየመጠጥን፣ እየተናደድን፣ እየተበሳጨን ሁሌ እያወራን ነው የምንቀጥለው። እና እንዲህ አይነት ነገሮች የማያዳግም እርምጃ እንዲወሰድባቸው የሁሉም ሰው ርብርብ ያስፈልጋል። በቀጣይነት ይህን ቪዲዮ እንመልከት።
ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም ይለያያል። ስለ እግዚአብሔር ማወቅ እውቀት ነው። እግዚአብሔርን ማወቅ ሕይወት ነው። ስለዚህ ስለ እግዚአብሔር ያወቁና እግዚአብሔርን ያላወቁት ሰዎች ቢያስተምሩህ ሕይወቱን ሊያሳዩህ የማይችሉ ከሆነ ልታውቀው የምትችለው እነሱ ባወቁት መጠን ነው። ግን አንተ ያንን ማለት አንተ ደግሞ ይሄ ነገር እኔ ደግሞ መግፋት አለብኝ ብለህ ልታሳድገው ካልመረጥክ፣ አይ በቃ እኔ እነሱ ያሉበት ቦታ ላይ መቀመጥ ነው የምፈልገው ካልክ በቃ አንተም ስለነሱ ስለ እግዚአብሔር ታውቃለህ፣ እነሱም ስለ እግዚአብሔር ያውቃሉ። እሱን በስነ ስርዓት ያወቁት ግን ህይወቱን ለመኖር የመረጡት ሰዎችን ግን እግዚአብሔርን በህይወት የሚያውቁት እሱም ደግሞ የሚያውቃቸውም ጭምር።
እዚህ ላይ ምንም አስተያየት አልጨምርበትም። ሀሳቡ ስለተመቸ ነው ቪዲዮን ያቀረብኩላችሁ። ነገር ግን ሀሳቡን በተመለከተ የተሰማችሁን ስሜት ልታካፍሉኝ ወይም ደግሞ ልታጋሩኝ ትችላላችሁ። በሀሳብ መስጫው ሳጥን ውስጥ የተሰማችሁን ስሜት ብታጋሩኝ ወይም ደግሞ አስተያየት ብትጽፉልኝ ደስ ይለኛል። እንግዲህ በቀጣይነት የምንመለከተው ቪዲዮ ደግሞ የሚከተለው ነው እና ይህም ቪዲዮ ስለገረመኝ ነው። እንግዲህ እንዲህ አይነት የወንጌል ስብከት አለ ወይ? እና እዚህ ጋር ብዙ ጊዜ የዚህ ልጅ ምስክርነት አያለው የተለያዩ ቲክቶኮች ላይ እንዲሁም ደግሞ ሙሉ ቪዲዮዎች ላይ እና እንዲህ አይነት የወንጌል አስተምህሮት አለ ወይ?
ከየት ነው የመጣው?
ጎሮ።
አገልጋይ ነህ?
አዎ።
ይሄን ፊት ይዩት፣ እዩት፣ ይሄን ፊት፣ ይሄን ፊት ይዩት። የዓለም ሁሉ አይኖች ያዩሃል። ቻይና ያህል፣ አረብ ያህል፣ ፈረንጅ ያህል፣ ጥቁር ያህል።
በትክክል ይታየኛል እኮ፣ ይታየኛል፣ በትክክል ይታየኛል።
አሸናፊ የሚለው ስም ገነነ።
በትክክል፣ በትክክል ዚማዱራ ጂኛ
አንዲ ገባ አይ ቡራ ኩባጋኮስ ጀፋን ያሳካ አንድም እንቅፋት የለም። ረጅም ዘመን የሚቆይ ነገር አለ የምነግርህ፣ ተጀመረ። ያዲያ ተባሰካ።
ወንጌል እንዲህ ብሎ ስበኩ ብሎ ተናግረዋል ወይ? እና አንዳንድ ጊዜ አማኙን መናቅ ይመስለኛል ይሄ። አሁን እዛ ጋ ያለው ሰው ወንጌልን እማራለሁ ብሎ የሄደው ሰው እንዲህ አይነት ድራማዎችን የመድረክ ላይ ትዕይንቶችን ሲያይ ምንድነው ፊልም ያደርገው? ለምን ብሎ ለምን አይጠይቅም? በትክክል ኢየሱስ ክርስቶስን ፍለጋ የሄደ ከሆነ ኢየሱስ ክርስቶስን ሊፈልግ ለሄደ ሰው እንዲህ አይነት የመድረክ ቲያትር ነው ወይ የሚገባው የሚያስፈልገው? እና አንድስ እንኳን ለምን ብሎ የሚጠይቅ ሰው እንዴት ይጠፋል? እንደዚህ አይነት የወንጌል አስተምህሮት የለም በፍጹም በፍጹም። አገልጋይ ነው ያለው፣ ይህንን ፊት ይዩት ነው ያለው። እና አንድም በሰውየው ላይ መሳለቅ ነው የሚመስለው እና የወንጌል አገልግሎትን የወንጌል ትምህርትን አግኝቻለሁ ብሎ ወይም አገኛለሁ ብሎ የመጣ ሰው ላይ በዚህ ደረጃ መሳለቅ፣ እንዲሁም ደግሞ እንዲህ አይነት ተውኔትን መስራት እኔ ለእኔ እንደሚገባኝ አማኙን መናቅ ነው። አማኙን መናቅ ነው። ምክንያቱም እንደዚህ አይነት የወንጌል አስተምህሮት ስለሌለ ማለት ነው። እና እንዲህ አይነት በርካታ ትዕይንቶችን፣ አስቂኝ ትዕይንቶችን፣ አስቂኝ ድራማዎችን በየጊዜው በመድረክ ላይ እንመለከታለን። እና ግለሰቦች እንኳን ባይጠይቁ ህብረት አለ አይደለም? የወንጌል አማኞች ህብረት ነው ምናምን የሚባል ነገር አለ። እና ቢያንስ እንደ ተቋም እንዲህ አይነት ግለሰቦችን የመጠየቅ መብት የለውም ወይ? ስለ እምነቱ ሲባል ማለት ስለ አማኙ ሲባል ማለት ነው። እና በጣም አስገራሚ ድራማ ነው። እና ይሄ ከወንጌል አስተምህሮት ጋር ይሄዳል ብዬ በግሌ አላምንም። እዚህ አስተምህሮት ላይ ሌሎቻችሁም የተሰማችሁን ወይም ደግሞ ያላችሁን አስተያየት በሀሳብ መስጫው ሳጥን ውስጥ ብታስቀምጡልኝ ለመማሪያ ይሆነናል ብዬ አስባለሁ። ከዛ ውጭ እንግዲህ ለዛሬ እንድታያቸው ያቀረብኩላችሁ መረጃዎች እነዚህ ነበሩ። መጨረሻ ላይ ግን የምሰናበታችሁ እጅግ በጣም በምወደው በዚህ መዝሙር ነው እና በመዝሙሩ እሰናበታችኋለሁ። ለነበረን ጊዜ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም። ወደ መዝሙሩ ሄድኩ።